እንዳያወሩ አድርገው ጸጥ ያላቸው ለዚህ ነው። መርዛቸውን እስኪጨርሱ ነው ዝም ያላቸው። አሁን ተፍቶ ጨርሷል አለም አሁን ዛሬ መልሱ ይመልስላቸዋል። እቺ በጣም ገርሟት እኮ ነው። ወይኔ ዶክተር ያለች ምን ሆነሽ ነው አንቺ ደግሞ ስትናገሪ እናትዬ?
ወይ ዶክተር አብይ ትችላለህ፣ ትችላለህ፣ ትችላለህ። ይህም ፖለቲከኛ ተብዬ አምጥተህ ሜዳ ላይ ኢትዮጵያ ሕዝብ ፊት ዘረገፍከው። እኛ ደግሞ እስቲ ፍሬ እናገኛለን ብለን እፍፍ ስንል እንደው
እኛ ፍሬ እናገኛለን ብለን እፍፍ ስንል ያላቸው መሰለኝ። እነ ልደቱ ፖለቲከኛ መስሏቸው የተከተሏቸው እነ ታየ በሙሉ እፍፍፍ ስንል የነበረው ለካ እንደዚህ ተራ ወንበዴዎች ነበር የተከተለው ነው የምትለው። ተራ ሰዎች ናቸው ለካ ነው የምትለው። እኛ ፍፍ ስንል ካሁን ካሁን ብለን ለካ እንደዚህ አይነት ሰዎች ትችላለህ አለ። በቃ ትችላለህ አለ። በሙሉ አዲስ አበባ ላይ ብታየው አሁን ሰው ላይ ብትሰሙ ሰው ነው። በቃ ገጠር ብትገቡ፣ ክፍለ ሀገር ብትገቡ በቃ ትችላለህ። በቃ ሰውዬው ዛሬ ቀብራቸዋል እኮ ገና ዛሬ ቀብረዋል። አዳምጧት ትችል ይቅርታ፣ ቀጥ እህቴ ያቋረጥኩሽ፣ ያው ጀምሪሽ።
ትችላለህ፣ ትችላለህ፣ ትችላለህ። ይህም ፖለቲከኛ ተብዬ አምጥተህ ሜዳ ላይ ኢትዮጵያ ሕዝብ ፊት ዘረገፍከው። እኛ ደግሞ እስቲ ፍሬ እናገኛለን ብለን እፍፍ ስንል እንደው እኮ ገለባ አይደላችሁም። ገለባ እንኳን ብትሆኑ እኮ ለጭቃ ምርጊት እንጠቀምባችኋል። እብቅ ናችሁ እኮ፣ እብቅ ናችሁ። እኔ ግን የቆጨኝ ኢህአዲግ እያሰረ ከሚፈታችሁ፣ ፌስታል እያስያዘ ወደና ወዲህ እያደረገ፣ እኛ ደግሞ ጀግኖቻችን ናቸው ብለን እንዲያው ከማሰባችን በፊት እንደ ዶክተር አብይ ምን አለ አምጥቶ በኢትዮጵያ ሕዝብ ፊት ቢዘረግፋችሁ ኖሮ እኮ እናውቃችሁ ነበረ። አሁን እኮ አየናችሁ። እናንተ እኮ እብቅ ናችሁ፣ እብቅ። ጭራሽ ተሳዳቢ ተሳዳቢ ከማንም አይጠበቅም እኮ። አንዴ ጭራቅ ነው ቤተ መንግስት የገባው፣ አንዴ እንደዚህ ነው። በቃ እየፈለፈላችሁ አሉ ባልተኛ እንዲህ ብሎ ነበረ፣ እንዲህ ተብለን ነበር፣ ዶክተር አብይ እንዲህ ብሎን ነበር። በስመ አብ ወልድ መንፈስ ቅዱስ። ወይኔ ወይኔ! እንኳን የኢትዮጵያን 120,000 ህዝብ ልትመሩ ቀርቶ፣ ሚሊዮን ሚሊዮን ልትመሩ ቀርቶ እናንተ ለአምስት ሰው የእድር ኃላፊ አትሆኑ።
እድር
አትሆኑ። እንዲሁ አሉሽ አሉሽ እያላችሁ አምስቱን እራሱ ታበጣብጣላችሁ። ስለዚህ በሚዛን ስናስቀምጣችሁ ቀላችሁ ተገኝታችኋል። ቀላል ናችሁ። እነ ማናራርሳ እነ ጸጋዬ አራርሳ፣ እነ ጀዋር መሐመድ፣ እነ ታዬ ደንደአ፣ ኧረ ምን ምን አላችሁ? ቁጥር ስፍር የላችሁም እኮ እናንተ። ልንገራችሁ፣ ገለባ አይደላችሁ፣ እብቅ ናችሁ። እብቅ። ዶክተር አብይ ደግሜ ላለው ትችላለህ። ዝርግፍ አድርገህ አሳየህን። ምንም የሚጠቅሙ አይደሉም። እነዚህ ቃርዳ ናቸው። ቃርዳ።
እቺ ልጅ አሁን ቀንደኛ የዶክተር አብይ ተቃዋሚ ነበረች። ግን የሄደችበትና ስታያቸው ምንድን ያልሽው? እምብቅድ ያልሽው ናቸው። ተራ ዱርዬዎች፣ ሐሜተኞች። አምስት ሰው ማውራት አትችሉም። አምስቱን እንኳን ታባላችላችኋል። እንኳን 140 ሚሊዮን ልትሆኑ ሐሜተኞች። እኔ አስታውሳለሁ አንድ ጊዜ አበበን ታውቁታላችሁ። አበበ በለው፣ አበበ ገላው ብዙ ጊዜ እንደዚህ እንትኖችን ሚስጥር በማውጣት በማጋለጥ ምናምን ጠቅላይ ሚኒስትሩ ትምህርት አልተማረም ምናምን አላለም፣ ሰነዱን መርምር ምናምን የሚባል ወሬ ይወራ ነበር። እሱ ደግሞ በዚህ ጉዳይ ላይ እየሄደ ከዚህ ዩኒቨርሲቲ እናመጣው ከዚህ ምናምን እየተባለ በጣም ይባላል። እስኪ የዶክተር አብይን መርምር ብለዋል። ራሱ በሙሉ አጣራ። ዲግሪው ምንድን ነው? ዲፕሎማው ምንድን ነው? ዶክተር አብይ ምንድን ነው? አቋሙ ምንድን ነው? ሰው በጉጉት የሚጠብቅበት ጊዜ ነበር። ያን ጊዜ አስታውሳለሁ። ወጥቶ አብይ ማን እንደሆነ ተናገረ ለኢትዮጵያ ሕዝብ። አሁን የሚወራው አንዳንድ ሚኒስትሪ ያልወሰደም ሲሉ ሚኒስትሪ ተቋም የሚመራ ኢንሳን ያቋቋመ በዓለማችን ላይ የተጨበጨበለት ሀገር የለወጠ ታሪክ የቀየረ የፖለቲካው ማርሽ ቀያሪ ተብሎ የተጨበጨበለት በዓለም የመጀመሪያውን ታላቁ ኖቤል የተሸለመ ሀገርን የለወጠ ከባዶ ካዝና ተቀብሎ ሀገር አስተዳድሮ ለዚህ ያበቃን ጀግና ሰው ስድስተኛ ክፍል ሚኒስትሪ አልተፈተነም አሉት።
የትኛው?
ስለ ሚስቱ ሊያወራ ተራ አሉባልታ የመንደር። እኔ ልንገራችሁ፣ ድሮ ቡና ላይ እንኳን፣ ቡና ቁርስ ላይ እንኳን አይወራም። ቢያወሩት ወሬ ብትሰሙ ይዘገንናል። መቼስ አሉ ብለን አናወራም፣ እንዲያሉ ብለን ቆርጠን አናሰማም እንጂ ከአንድ ሰው የማይጠበቅ፣ በዚህ ላይ አግኝቼው ነበረ፣ እንደዚህ ከኔና እሱ ተገናኝተን ነበረ፣ አብረን እንዲህ ብሎኝ ነበረ። አማራ ነፃ የወጣው በዶክተር አብይ ነው ብዬ ነበር። የአማራ ነፃ አውጪ ከተጠራ ቴዎድሮስ አይጠራም፣ ሚኒሊክ አይጠራም። በአማራ ጀግና ከተጠራ፣ ሐውልት ከተቀመጠለት ለዶክተር አብይ ብቻ ነው የአማራ ሐውልት የሚሰራለት። እየሰርቻለሁ፣ ታስታውሳላችሁ። አማራው እንደ ዛሬ እንዳሁን እኔ ጎጃሜ ነኝ፣ እኔ ጎንደሬ ነኝ፣ እኔ ወሎዬ ሰሜን ሸዋ ብሎ ቆሞ እንዲሄድ ያደረገው፣ እንዲህ ያደረገው አብይ ብቻ ነው። 27 ዓመት የህዝቡን ክትባት ይዞ መሀል ሲያስደርግ የነበረ፣ አማራ ነኝ ብሎ ሳያውቅ ሐውልት መሀል ላይ ቆሞለት አዘቅዝቆ መሳሪያ እያለቀሰ የኖረ ህዝብ ዛሬ ጫካ ክላሽ ይዞ ይገባል። አማራ ጫካ ገብቶ ይዋጋል።
ቃዲ ጠየቅኩ በኮሚቴ
ፖለቲካ ይናገራል፣ መሪ ይሳደባል። ይህን መብት የሰጠው ይህ ጀግና
እንግዲህ በዘመድ መጀመሪያ መጠየቅ አለብኝ አስቀድሞ
ይህን መብት የሰጠው በዘመኑ አማራ እንደዚህ አይነት ትግል፣ እንደዚህ አይነት የነፃነት ወሬ አውርቶ አያውቅም።
አዎ፣ እና እኔ ደግሞ ያው ያለውን መልስ መስጠት ያለብኝ
እናውቀዋለን። እነዚህ ሰዎች ወጥተው ይሄን ያክል የ group ማዕት ዘመቻ ሲከፍቱበት ሰውዬ ላይ አልተማረም ሲሉ ትናንት ያሉትን ረሱ ወይ?
የምሰጠው ስንት ነበር?
ትናንትና ማን ነው አብይ የሚለውን እኮ በእነሱ በተቃዋሚዎች አፍ እኮ ነው ስለ አብይ እንዲህ ተብሎ እኮ ነው የተነገረው።
እኔ እኮ ቀን ፈልጌ አጣሁ።
ልክ እንደዚህ ይኸው አዳምጥ።
ከባድ risk እየወሰዱ ሲታገሉ የነበሩ ሰዎች ጠቅላይ ሚኒስትር
ይኸው ይኸው አብይ ማን ነው? ወጥተህ ፋይሉንና ማንነቱን አራግጠህ ንገረን። አንተ ነህ በዚህ ቦታ ላይ expert ኡ ተብሎ እኮ ተልኮብን እኮ ስለ አብይ ማንነት እንዲያጣራ እኮ መልሱን የምንጠብቀው የነበረ ሰው ነው።
ሁሉም ደህና ለቀቃ፣ ሁሉም ደህና ለቀቀ።
የአብይ result ሲመጣ ምን ተባለ? ይኸውና result ኡ እኮ እዚህ ነው።
አብይ አህመድ ለሀገራቸው ያላቸው ፍቅር ዝም ብሎ ይሄ ጠቅላይ ሚኒስትር አብይ አህመድ ለሀገራቸው ያላቸው ፍቅር ዝም ብሎ ይሄ ለማስመሰል ያለ አይደለም።
አልሐምዱሊላህ። በአግባቡ ነው እንትና
ከልባቸው ሀገራቸውን የሚወዱ ሰው ናቸው። እኔ በራሴ በኩል ለማጣራት ሞክሬያለሁ። ይህ ሰውዬ background ነው።
መንጠቅጠቁ
ኢህአዴግ ውስጥ በነበሩ ጊዜ ሁሉ ከባድ risk እየወሰዱ ሲታገሉ የነበሩ ሰዎች ናቸው ሰው ናቸው። እሳቸውም ብቻ ሳይሆን ሌሎቹ እንደውም እንደኛ ተሰደው ሁሉ ነበር፣ ሊገሏቸው ሁሉ ነበር። ይሄ ያልወጣ ታሪክ ነው። በእርግጥ ሊገሏቸው መለስ ዜናዊ ራሱ ሊያስገድላቸው ብለው ከሀገር ወጥተው አሜሪካን ሀገር ሁሉ መኖር ጀምረው ነበር። ቤተሰቦቻቸው 7 ዓመት ነው አሜሪካን ሀገር እንዲኖር ያደርጉ። ለምን? ባለቤታቸውን ሁሉ ከፍተኛ የሆነ ማስፈራሪያ እየገጠማቸው እንደዚሁ ለህይወታቸው አስጊ ስለሆነ ወስደው ዴንቨር ኮሎራዶ እንዲኖሩ ነበር ያደረጉት። ዴንቨር ኮሎራዶ ሲኖሩ ከዚህ በፊት አደባባይ የተናገሩት ነገርና ትክክለኝነቱን ያረጋገጡት ነገር አለ። ይኖሩ የነበሩት Section 8 ነው። Section 8 ማለት ምንም ገቢ ሳይኖርህ መንግስት ድጎማ እያደረገልህ የምትኖርበት ቤት ማለት ነው። Section 8 ይባላል በአሜሪካ። ይሄ ሰውዬ ልጆቹን Section 8 እንዲኖሩ አድርጎ ውስጥ ሆኖ ሲታገል የነበረን ሰው በዚህ ደረጃ ጥያቄ ላነሳበት አልችልም። ከኔ በከፋ ሁኔታ ነበር ማለት ነው። እኔ Section 8 ላይ ሆኜ አላውቅም። እሳቸው ግን ምንም ገንዘብ ስለሌላቸው በወቅቱም ደግሞ የመንግስት ተቀጣሪ ነበሩ። ከመንግስት ስራቸው ሁሉ ተባረው ነበር። ኢንሳ አሁን በኢንሳ በነበሩ ጊዜ አንዳንዶቹ እንደሚሉት ሳይሆን ኢንሳ ውስጥ ከፍተኛ ትግል አድርገው እንደውም jam ማድረግ የለብንም፣ ይሄ የሳተላይት ቴሌቪዥኑንም ሬዲዮኖችም jam ለምን እናደርጋለን ብለው እነመለስን challenge አድርገው ከፍተኛ የሆነ ክትትል ብቻ ሳይሆን ከስራቸው ሁሉ እንዲባረሩ የተደረጉ ሰው ናቸው። እና እነዚህ ሰዎች ታጋዮች ከእኛም የተሻለ ታጋዮች ነበሩ ብሎ ማሰብ ጥሩ ነገር ይመስለኛል። ምክንያቱም record ኡ እውነታው ያ ስለሆነ ማለት ነው።
እንግዲህ ይሄ በተቃዋሚ ኃይሎች የተነገረ ንግግር ምስክርነት ነው። ከምን የሆነው አሁን ወጥታችሁ ዶክተር አብይ ሚኒስትር ያልወሰደም፣ ማትሪክ አልተፈተነም፣ ማንም አያውቅም። አይገጭባችሁም ወይ? የት ነበራችሁ? ሀፍረትስ አይሰማችሁም ወይ? እስከ ዛሬ ድረስ ተደብቃችሁ በፖለቲካ ማናቃችሁ ሰዎች ዛሬ አብይ እንዲህ ነው ነበረ፣ እንዲህ ብሎ ነበር ብላችሁ ስትወጡ አታፍሩም ወይ? ተጠያቂ ናችሁ ማለት ነው። እኔ በጣም በኋላ እሰራለሁ። የፓርላማውን ጉዳይ ልጨርስ፣ አሁን ጥያቄው ስለሆነ ያለው የአብቹ መልስ ሲጀምር እሱም ጨምሬ እመጣበታለሁ። በጣም ብዙ ነገር ነው የምሰራው። በጣም ብዙ ስላጠናውና የክፋታችሁን ጥግ ስላየሁ ገና አሁን እኮ ገዱ ሊቀርብ ነው ርዕዮት ላይ ገና ብዙ አለ ልናወራው። እስከ መጨረሻው ጥግ ብትሄዱ መርዛችሁን አስተፍተን ጨርሰናል። አስፈስፈን።